የማለዳ እንጀራ። የእግዚአብሔር ልጆች ተብለን እንድንጠራ አብ አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው! እኛም እንዲሁ ልጆቹ ነን። ዓለም እኛን የማያውቀንም እርሱን ስላላወቀው ነው። ወዳጆች ሆይ፣ እኛ አሁን የእግዚአብሔር ልጆች ነን። ወደፊት ምን እንደምንሆን ገና አልተገለጠም። እርሱ በሚገለጥበት ጊዜ እናየዋለንና እርሱን እንደምንመስል እናውቃለን። አንደኛ ዮሐንስ ምዕራፍ 3 ከቁጥር 1 እስከ 2። የምስጋና ጸሎት። ቅዱስ አባታችን ሆይ፣ አንተን ማመስገን እንችል ዘንድ በዕድሜያችን ላይ ስለጨመርክልን አዲስ ቀን በኢየሱስ ክርስቶስ ስም እናመሰግንሃለን። ቅዱስ አባት፣ ልጆች ተብለን እንድንጠራ ፈቃድ ስለሆነ ከሹመቶች ሁሉ የሚበልጠውን የልጅነት ሹመት ስለሰጠኸን በጌታችን በኢየሱስ ክርስቶስ ስም እናከብርሃለን። ጌታ ኢየሱስ ሆይ፣ ልጅ መሆን የቻልነው በአንተ የቤዛነት ሥራ በኩል ነውና እናከብርሃለን። በመጽሐፍ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸው ራስ በብዙ መከራና ጭንቀት እንዳለፈ ይናገራልና ጌታ ኢየሱስ ሆይ፣ እኛን የእግዚአብሔር ልጆች ለማድረግ የሠራህልን ሥራ ከአእምሮ ያልፋል። ተመስገን። በባሕሪህ አምላክ ሆነ ሳለህ በምስሉ እንደ ሰው ተገኝተህ የባሪያን መልክ ይዘህ እስከ ሞት ድረስ ታዘሃልና እናከብርሃለን። በኀጢአታችንና በበደላችን ሙታን የእግዚአብሔር ጠላቶች የነበርነውን ጌታ ኢየሱስ ሆይ፣ መከራህን በመቀበል በመገረፍ በመስቀል ላይ በመሰቀል ዕዳችንን ከፍለህ ጠላትነትን በማስወገድ በደምህ አንጽተህ በመቀደስ የእግዚአብሔር ልጆች እንሆን ዘንድ ስላደረግከን ተመስገን። የተረጋገጠ የማይለዋወጥ የማይሻርና የማይጠፋ ልጅነት ስለሰጠኸን እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም ተስማምተን ጸለይን። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። አሜን።